ከዚህ በመቀጠል በመቀሌ ዩኒቨርሲቲ በእንዳ ኢየሱስ የግቢ ጉባኤ ተማሪዎች አንድ መንፈሳዊ መርሃ ግብር አዘጋጅቶ ነበር። ቀጣዩ ዝግጅታችን እሱን የተመለከተ ይሆናል። እኔ ግን በዚሁ ተሰናበትኳችሁ። መልካም በዓል እያልኩኝ በፕሮግራማችን ላይ ያላችሁን ጥቆማ ወይም አስተያየት ዘውትር በስራ ሰዓት ደውሉልን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።
ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሃበ ሕይወተ ዘለዓለም ዕረፍተ።
እርሱ ሙቶ ለእኛ ሕይወትን ሰጠን። ከክርስቶስ ጋር እኛም ተነስተናል። ከሲኦል እርዛት ባርነት ነፃ አውጥቶናል።
አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን።
ጥንተ ጠላታችን ዲያብሎስ አፈረ፣ አዳም ነፃ ወጣ፣ ባርነትም ቀረ። ከልጅ ልጅ ተወልዶ በመስቀል ላይ ሁኖ ሕመም፣ ስቃይ፣ ግርፋቱን ችሎ ከሲኦል አውጥቶ ገነትን ሰጠን። ዛሬ በዚህች ዕለት ፍቅሩን ገለጠን። ይኸው በዚህች ዕለት እኛም ተነስተናል።
እሰይ እሰይ የምስራች ደስ ይበለን፣ ሞትን አሸንፎ ተነሳልን፣ በሞቱ የእኛ ሞት አጠፋልን። እሰይ እሰይ የምስራች ደስ ይበለን፣ ሞትን አሸንፎ ተነሳልን፣ በሞቱ የእኛ ሞት አጠፋልን።
ይህ አይነት ፍቅር ምን አይነት ፍቅር ነው? ይህ አይነት ትዕግስትስ እንደምን ያለ ነው? አምላክ ሁኖ ወርዶ እኛ ረገጥ ነው። ጌታ ሁኖ ሳለ እኛ መታ ነው። ቤዛ ሁኖ ሳለ እኛ ሰደብ ነው። ነገር ግን እርሱ እንደኛ አይደለምና ንስሐን ሰጠን።
ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ፣ ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን፣ ተነሳልን መድኃኒታችን።
በወርቅ አክሊል ምትክ እሾህን የለበሰ፣ እንባዬን ሊያብስ ደሙን ያፈሰሰ፣ ለእኔ ሲገረፍ እኔ ግን የካድኩት፣ በርከክ የምልለት የንጉሶች ንጉሥ፣ እልል ይባልለት ለቸሩ ክርስቶስ። ይኸው እኛም ተነስተናል ከክርስቶስ ጋር፣ ለዓለም ይነገር የማዳኑ ስራ።
የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ።
አዎ እኔ ጴጥሮስ ነኝ ብክድም ቃሉ ዶሮ ሳይጮህ ሶስቴ ብሎ አኩኩሉ፣ እርሱ ግን የፍቅር የምሕረት የይቅርታ ጌታ ነውና፣ እርሱ ግን እንደኔ አይደለምና ንስሐን መራኝ በእሱ ጎዳና።
በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
እኛም እናምናለን አምላክ መወለዱን፣ የድንግልን ሥጋ መልበስ መዋሃዱን፣ ሕማም ስቃዩን፣ መሞት መነሳቱን፣ ግርማን ተጎናጽፎ ወደ ላይ ማረጉን። ተጠምቀው ያቆዩሽ አምነው የጸኑብሽ የሕይወት የድነት የእውነት መንገድ የሆንሽ ኦርቶዶክስ ተዋሕዶ የሐዋርያት እምነት ነሽ። እናት ተዋሕዶ አንቺን ክፉ አይንካሽ።
ሐዋርያት የሰበኩሽ ጻድቃንም የከበሩብሽ ጻድቃንም የከበሩብሽ ተዋሕዶ ሃይማኖት ነሽ። ጻድቃንም የከበሩብሽ ተዋሕዶ ሃይማኖት ነሽ።
የመጨረሻ መርሃ ግብራችን ላይ ምናልባት ለየት ያለ ምስጢር እንደምታዩ ብዙ ትምህርት እንደምትማሩ ተስፋ አረጋለሁ። በዚህ እንግዲህ ግቢ ጉባኤያችን እንደምናውቀው ክፍላት ብዙ ክፍላት ነው ያሉት። ከብዙ ክፍላቱ በትምህርት ክፍል ውስጥ የአብነት ንዑስ ክፍል ወለ ዋላ ዘርፍ የሚማሩ እጅግ ብዙ ወንድሞችና እህቶች አሉን እዚህ ግቢ ጉባኤ ውስጥ። ግቢ ጉባኤያችን ደግሞ ከማዕከላችን ከመቀሌ ማዕከል ጋር በመተባበርም በዚሁ ዓመት ሲማሩ የቆዩት ወንድሞቻችን ዲቁና አምጥተዋል። ወደ 20 የሚጠጉ ካልተሳሳትኩ ቁጥሩ ወደ 20 የሚጠጉ ወንድሞቻችን ዲቁና አምጥተዋል። አምላካችን እግዚአብሔር የተመሰገነ ይሁን። ነገ ካህናት እግዚአብሔር ደግሞ ካለ ብፁዓን አበው ለመሆን ተስፋ የምንጥልባቸው ወንድሞቻችን ናቸው። በተጓዳኝ ደግሞ አብነት ትምህርት ለወንድ ብቻ ነው እንዴ? አይደለም። የመጀመሪያዎቹ የትንሳኤ መምህራን ማን ነበሩ? ወንዶች እኮ አልነበሩም አይደለም? አዎ። እና ቤተክርስቲያናችን የአብነት ትምህርቷም ወንዶች ብቻ ሳይሆን ሴቶችም ጭምር ይማራሉ ግቢ ጉባኤያችን ውስጥ። እንዳውም በኋላ እህቶቻችን ምን እንደሚሰሩ ታዩዋቸዋላችሁ። እኔ ምንም አልነግራችሁ። አሁን በቀጥታ ወደ እነሱ አጠር ያለ ቃለ መጠይቅ ይኖረናል። በዚህ ግቢ የትምህርት ጊዜያቸውን አጣጥመው የአብነት ትምህርትንም ጭምር እየተማሩ ነው የሚገኙት። ከእነሱ ጋር አጠር ያለ ቆይታ ይኖረናል። አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቃለ መጠይቅን ለማድረግ ፈቃደኛ ሆናችሁ ስለመጣችሁ በእግዚአብሔር ስም ላመሰግን እፈልጋለሁ። የሁላችሁ አንዳንድ ጥያቄ ነው የምጠይቃችሁ ከሰዓት አንጻር ምናልባት ጥያቄውን ስትመልሱ ስማችሁንና ትምህርት ክፍላችሁንም ጭምር ታስተዋውቁልናላችሁ። ዲፓርትመንታችሁ እና ስማችሁ። የአብነት ትምህርት ለመማር ምን አነሳሳ?
ስሜ ተክለ መድህን አረጋው ይባላለሁኝ። የአምስተኛ ዓመት የ civil engineering ተማሪ ነኝ። እንግዲህ ለአብነት ትምህርት ያነሳሳኝ ነገር በቅጡ የሚታወቅ ነገር አይደለም። ምክንያቱ በተለያየ ምክንያት ቤተክርስቲያን እየተመላለስኩኝ የአብነት ተማሪዎችም እያየሁኝ በሄድኩ ቁጥር ቀስ በቀስ በልቤ ውስጥ ያደረ ነገር ነው ይመስለኛል። መጀመሪያ ግን አንደኛ ዓመት እያለሁኝ አንድ ወንድም ነበረኝ እዚህ ግቢ ውስጥ። ግቢ ስመጣ ውዳሴ ማርያምና ስርዓተ ቅዳሴን ገዝቶልኝ አብነት ትምህርትን አሳይቶኝ የአብነት ትምህርት ቤትን አሳይቶኝ ነበር የሄደው። ግን ከውስጤ ስላልነበረ ነገሩ ያን ያክል ሳልቀጥልበት እስከ ሶስተኛ ዓመት ነበር የቀጠልኩት። ግን አገር ቤት እየሄድኩኝ ቤተክርስቲያን በማይበት ሰዓት ዲያቆናት የሉም በዛን አካባቢ። እንደውም እሁድንም ማለት ቀዳሚ የማይከፈትበት እሁድንም የማይቀደስበት ቤተክርስቲያን አካባቢ ነበርና ያንን ነገር እየተመለከትኩኝ በሄድኩኝ ሰዓት እስኪ ለምን የኔስ የሆነ የራሴን አስተዋጽኦ አላደርግም በሚል ከውስጤ የተነሳው አመለካከት በመነሳት አብነት ትምህርትን ለመማር በቅቻለሁኝ ማለት ነው። ከሶስተኛ ዓመት ጀምሬ ይኸው እስከ አሁን እየተማርኩ ነኝ ማለት እችላለሁ።
እግዚአብሔር ያክብርልን። እንግዲህ የጀመረው ከ third year ጀምሮ ነው። እናውቀዋለን የሲቪል ተማሪዎች ካላችሁ፣ እኔም የ field ኡ ሰው ስለሆንኩ ነው። ከ third year በኋላ ትምህርቱ እየከበረ ነው አይደል የሚሄደው፣ ዲዛይን ስለሚበዛበት። ግን ያን አጣጥሞ ግን ለግብረ ዲቁና መድረሱ እንዳው ትልቅ ነገር ነው። እግዚአብሔር ስሙ የተመሰገነ ይሁን። እስቲ ከእህቶቼ ለምንድን ነው የምትማረው? ምንስ አነሳሳት? እስቲ ከእህቶቼ እንዳው አንዳቸውን ይህን ጥያቄ መልሱልኝ፣ ስማችሁን በማስተዋወቅ።
ተማሪ አሚት መዝገብ እባላለሁ። Fourth አራተኛ ዓመት ጂኦሎጂ ተማሪ ነኝ። ያነሳሳኝ አብነት ትምህርት ለመማር ያነሳሳኝ ነገር 12ኛ እና 11ኛ ክፍል እያለሁኝ መማር አለብኝ ብዬ ሰአሊ ለነ ቅድስት ብዬ ከአቱ ገጼ ብዬ ስጀምር የድንግል ማርያም ጣዕም ገባኝ፣ በቃ ተረዳኝ። ትርጉምን ሁሉም ሳውቅ ሰአሊ ለነ ቅድስት ብዬ ቀጠልኩ። ከዛ በኋላ ወደ ዳዊትን ቀጠልኩኝ። የጀመርኩት ዓመት አምና ነው third year ሁኜ ነው። ከዛ ዳዊት ሁለት የዘልቄ አሁን የቅኔ ተማሪ ነኝ ማለት ነው።
እህቶቼ ዳዊት ስንት የዘለቅኩ ነው ያለችው? አቤት እናንተ ግን ሁለት ካፌ ትደግማላችሁ አይደል? የሚገርም ነገር ነው። አሁን ደግሞ የቅኔ ተማሪ ናት። እስቲ በኋላ ከቅኔ የሆነ ትዘርፍልናለች፣ እንጠብቃለን። እንዳው ከዚህ በላይ እንዳው እግዚአብሔር አምላክ ጸጋውን ያድልልን። ሌላው ጥያቄ ምናልባት ከሰዓት አንጻር ነው እየቸኮልክ ያለሁት። የአብነት ትምህርት በመማራችሁ ምን ጥቅም ሰጣችሁ? በተለይ ለአካዳሚክ ህይወታችሁ እንደው ምን ጥቅም ሰጣችሁ?
የአብነት ትምህርቱ በአካዳሚክ ሕይወት ላይ ከሰጠኝ ጥቅሞች መካከል አባቶች የሚናገሩት ነገር አለ። ሰይፍ ዘክልኤ አፉ ብለው ይናገራሉና ይሄ ነገር ምንድን ነው? እስካሁን በስብከትም ይሁን በምን እሰማው ነበርና ከዛ ደግሞ ያው at least ወንድሜ እንደተናገረው ከ third year አካባቢ ጀምሮ ነው አብነት ትምህርት even አቡነ ዘበሰማያት ራሱ ሳልደግም ነው እዚህ ግቢ የገባሁትና እዚህ ግቢ ነው ያው እንደ ኢየሱስ ለእኔ ቤቴ ብዬ መናገር እችላለሁና ያው እንግዲህ በ academic ም በመንፈሳዊውም እጅግ የጎላ ጥቅም ነው ያለው። ማለት በአብነት ትምህርቱ እየበረታን ስንሄድ በስጋዊ እውቀቱም እንደዚሁ ማለት የነፍሳችንና የስጋችንንም እንዲሁ አንድ በአንድ የስጋ ህይወታችንም ሳይጎዳ የነፍስ ህይወታችንም ሳትጎዳ ያው ሁሉንም አጣጥመን እንድንሄድ እጅግ በጣም ትልቅ ጥቅም አለው ነው የምለው።
ሌላው ወደ ባለቅኔው አንደኛው እህታችን እንሂድና እንደው መቼ መቼ ነው የምትማሩት? ከትምህርታችሁ ጋር አይጋጭም ወይ?
እሺ፣ እግዚአብሔር ይስጥልኝ። ስሜ ፍሬው ደሳለኝ እባላለሁ። የሁለተኛ ዓመት የ civil engineering ተማሪ ነኝ። የቅኔ ትምህርት ወይም የአብነት ትምህርት የምንማረው ጠዋትና ማታ ነው። ያው ከ class ጋር ደግሞ ብዙም አይጋጭም፣ ማለት ሁለቱንም አቻችለን ነው የምንማረው። ጠዋት ከ class ሰዓት በፊትና ማታ ከ class ሰዓት በኋላ ስለሆነ አይጋጭም ማለት ነው። በእነዚህ ሰዓት ነው የምንማረው። አሁን የምማር ያለሁትኝ ቅኔ ነው እየተማርኩ ያለሁት።
እጅግ እጹብ ድንቅ ነው በእውነቱ እግዚአብሔር ብርታቱ ይስጣቸው። ከምረቃ በኋላ እንግዲህ እህታችን ያው ገና ነሽ፣ ሁለተኛ ዓመት ነሽ። ከዚህ በኋላ 3 ዓመት አለሽ። ሌሎቻችን ግን ምናልባት ከምረቃ በኋላ እንዳው በአብነት ትምህርት ለመቀጠል ምን አስበናል? ምን አስባችኋል? እሱ ወንድሜ ዲያቆን።
እሺ፣ እንግዲህ እግዚአብሔር እንደወደደና እንደፈቀደ እኔ መናገር የምፈልገው ስሜ ዲያቆን ገብረ ኢየሱስ ይባላል።
አራተኛ ዓመት earth science ተማሪ ነኝ። ምናልባት አነጋግሬ ብላችሁ የምታውቁ ልጆች ከአሁን በኋላ ተቀይሯልና ዲያቆን ገብረ ኢየሱስ እያላችሁ እንድትጠሩ ለማለት ነው። ከምረቃን በኋላ ምን አስበሃል የሚለው በተለይም በአብነት ዙሪያ እግዚአብሔር ቢወድና ቢፈቅድ እስካሁን ድረስ ምንም እያገለገልኩ አይደለም። ያው የጋን መብራት እንደሚባለው ለራሴ ብቻ ነው እስካሁን ድረስ ስሮጥ የነበረውና ከአሁን በኋላ ግን እግዚአብሔር ቢወድና ቢፈቅድ የመጀመሪያ ዓላማዬ አሁን ቀጣይ ሰባተኛ ክፍል የሚሆን ወንድም አለኝ። በጣም ጎበዝ ተማሪ ነው። አካዳሚክ ጥሩ ደረጃ ላይ ደርሶ ባየው ደስ ይለኛል። ባይቻል ደግሞ ያው እንዳልኳችሁ ትንሽ ለትምህርት ትኩረት ስላለው በሱም ባይችል ደግሞ እግዚአብሔር ቢወድና ቢፈቅድ ጎን በጎን እያስኬደ ከኔ በላይ more ምናልባት እኔ እግዚአብሔር ፈቅዶ ዲያቆን ሆኛለሁ። እሱን ግን ትንሽ ወንድሜ ነው፣ ያው መርጌታ እያልኩ ብጠራው እሱን እናፍቃለሁ። እግዚአብሔር ይስጥልኝ። በቤተ ክርስቲያን ዙሪያ ደግሞ በአብነት ዙሪያ ያው አብነት ከሌለ እንዲቋቋም ካለ ደግሞ እንዲጠናከር ለማድረግ እሞክራለሁ። እግዚአብሔር ይስጥልኝ።
እስቲ በኋላ እናንተንም ጠይቃቸዋለሁ፣ እመጣለሁ በኋላ እናንተ ጋር። እንግዲህ ውድ የእንዳ ኢየሱስ ግቢ ጉባኤ ተማሪዎች ወንድሞችና እህቶቻችን በዓሉ በዓለ ትንሣኤን ከማህበራችን ማህበረ ቅዱሳን የቴሌቪዥን መርሃ ግብር ጋር በመተባበር እንዲሁ በአማረና በረከት በተሞላበት መልኩ እያከበርን እንገኛለን። በዚሁ አጋጣሚ ለበዓሉ እንኳን በድጋሚ በሰላም አደረሳችሁ። ሁለት ወንድሞቻችን አሉን፣ ዲያቆናት ናቸው። እነሱም እንዳው የአብነት ትምህርት በመማራችሁ እስቲ አጠር አድርጋችሁ ምን ጥቅም ሰጣችሁ? በተለይ የቀለም ትምህርትን አስመልክቶ። ምክንያቱ ብዙዎቻችን በቃ እኔ የመጣሁበት ዓላማ ይሄ ነው። አንዳንድ ሰውም አብነት ትምህርት መማር እስር ቤት የሚመስለው ሰውም አለ። በነገራችን ላይ
የአብነት ትምህርት በመማር የመጀመሪያ ጥቅም ያገኘሁበት እግዚአብሔርን ያገኘሁበት። ያ ማለት በፊት ምንድነው ከዚህ አብነት ሳልማር ቤተክርስቲያን የምሄደው በወር አንድ ጊዜ ወይም እንደዛ በቃ ዓመት በዓል ሲሆን እንደዚህ ሲሄዱ ሳይ ነበር የምሄደው። አሁን ግን እግዚአብሔር የተመሰገነ ይሁን የተወሰነ ሚስጥሩ ፍቅሩ እግዚአብሔር ገብቶኝ እየመጣሁ ነው ማለት ነው። ያ ማለት ምን ለማለት ፈልጌ ነው? እግዚአብሔር ያገኘው ማለት በምሰራቸው ስራዎች ሁሉ አላማዎች ሁሉ የተሳኩ ነው የሚሆኑት። በፊት ምንድነው የነበረ በጣም tension ነበርኩ። እዛ ባህር ዳር የገባ ጓደኛ ነበር ዩኒቨርሲቲ ማለት ከዛ በፊት አብረን ስናጠና ሳለ ማለት በጣም የሆነ እሰራለሁ የተወሰነ ሞክራለሁ ግን አልረካም ነበር። አሁን ግን ምንድነው እያደረኩ ያለው ከዚህ መጥቼ ጓደኞቼ እንግዲህ አብነት እንድሞክር አደረጉኝ። ያ ማለት ሲያነሳሱኝ እኔም ፍላጎት ነበረኝ ጀመርኩኝ። ከዛ መስራት ያለብኝን ማለት የአብነት ቦታ የአብነት ስርዓትን መስጠት ያለብኝ ለአብነት እሰጣለሁ፣ ለአካዳሚ መስጠት ያለብኝ ደግሞ ለአካዳሚ እሰጣለሁ። ምክንያቱም እግዚአብሔር ትንሽ ነገር ሰርተን ነው ከዛ የሚባርክልን እና በአካዳሚ ግን እግዚአብሔር የተመሰገነ ያለምንም ጭንቀት ነው የማነበው። ማለት እሄዳለሁ፣ ከዚህ ስመጣ መንፈሴ ይረካል። ያ ማለት ምንም ነገር አላስብም። እግዚአብሔር የተመሰገነ አይምሮ ነፃ ይሆናል። ከዛ መጀ በትንሽ ደቂቃ ነው ወንድሞች ብዙ ሰዓት ከ11 ሰዓት ገብተው ብዙ ሰዓት የሚይዙትን እኔ እንደው እግዚአብሔር ተመሰገነ ከ2 ሰዓት የበለጠ ያው መልቀን በ class የሚያውቁኝ እንቅልፋም ተብዬ ነው የማውቀው። ግን እግዚአብሔር ተመሰገነ ያ ማለት በቃ free ሁኜ ነው በቃ ማንበብ አለብኝ አነባለሁ። እግዚአብሔር ተመሰገነ። ከዚህ መጣሁትን የተማርኳትን እማራለሁ፣ ከዛ እሄዳለሁ እና ለዓላማዬ ሁሉ እግዚአብሔር ተሳካ። አሁን ያው አራተኛ ዓመት ነኝ። በአገልግሎት ደግሞ መዝሙር ክፍል ነኝ።
እንግዲህ የአብነት ትምህርት ከተነሳ ማለት ነው። ማለት አንዳንዴ ቃላት የማይገልጿቸው ብዙ ነገሮች አሉ። ለኔ ብዙ ሰው ብዙ ሊናገር ይችላል። በህይወት ውስጥ የብዙ ሰዎችም ንግግር ልሰሙ ይችላላችሁ። በህይወታቸው ቃላት አጥሯቸው መናገር የማይችሏቸው ነገሮች ማለት ነው። እኔም ስለ አብነት ጥቅም ማለት በቃ እንዲህ መናገር አልችልም ስላችሁ አንደበት የማይገልጸው መግለጽ አይችለውም ስለ አብነት ጥቅም ማለት ነው። ባጭሩ አጠር ላድርግላችሁና እዚህ አካዳሚክ ትምህርት መቀሌ ዩኒቨርሲቲ ውስጥ እንድማር አብነት ባልማር አካዳሚ ትምህርትም አልማርም ነበር፣ አጠር አድርጌ ስገልጽላችሁ ማለት ነው። ስለዚህ እንደዚህ ማልማር ከሆነ አካዳሚ ትምህርት ለኔ ያለው ጥቅም በዚህ ልግለጸው ምን ያህል ከባድ እንደነበረ።
በእውነቱ የበዓለ ትንሣኤን በዓል ስናከብር እንዲሁ አምላካችን እግዚአብሔር እየባረከን በዝማሬም እያመሰገንን ቅዱስ ቃሉን ተምረናል። እጅግ በብዙ በብዙ መልኩ አምላካችን እግዚአብሔር በመሃላችን ተገኝቶ እያስተማረን ነው የሚገኘው። ወደ ባለቅኔዎቹ ወይም የቅኔ ደቀ መዛሙርት ተማሪት አጠር ያለች አንዳንድ ቅኔ ይቀኙልናል። ያው ይገባኛል፣ ግዕዝም ስለሆነ ላይገባን ይችላል። ግን እንዳው በእውነት ነፍሳችን ባወቀችው በተረዳችው ይገባናል ብለን እንጠብቃለን። እርግጥ ሊቃውንቱም ስላሉ እዚህ እነሱም ያግዙናል። እስቲ እህቶቼ ወደ እነሱ ልለፍና ቅኔውን እስቲ እንስማ።
አህመልመለ ሰብአ ሳዕረ ገዳም አዳም አምጣነ በኃይል ወረደ ላዕሌሁ አምጣነ በኃይል ወረደ ላዕሌሁ ትንሣኤ ክርስቶስ ዝናም። ትርጓሜው የበረሃዎች ሳር አዳም ፈጽሞ ለመለመ። የክርስቶስ መነሳት ዝናም በኃይል በላዩ ላይ ወርዶበታልና ማለት ነው። ለሰሙ የበረሃ ተክል ወይም የበረሃ ሳር ከበረሃነት የተነሳ ማለት ነው። የበረሃ ሳር በድንገተኛ ዝናብ ቢያገኝ ለመለመ ነው ለሰሙ። ለወርቁ ደግሞ ለ5500 ዘመን በሲኦል ባርነት ወይም በሲኦል እሳት የነበረ አዳም በክርስቶስ መነሳት ለመለመ ወይም ዳነ፣ ከሞት ወደ ሕይወት ተሻገረ ለማለት ነው። ቃል እግዚአብሔር ይስጥ።
ያንሳል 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 ያንሳል። በእውነቱ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። አዎ በቤተ ክርስቲያናችን ሴቶች ግን ሊቃውንት አሉ። እንግዲህ እኛ ምን እንላለን? አምላካችን እግዚአብሔር ከዚህ በላይ ጸጋዋን ያድላት። እስቲ ወደ ቀጣዩዋችን ደግሞ እንለፍ።
ሐዘነ ዝር ሐዘነ ዝር ነዳየ ስጋ እስመ መሰጦ ዝንጋኤ ለዘንዋዩ ክርስቶስ ደርሆ ለዘንዋዩ ክርስቶስ ደርሆ ኦፎ ብርጋና ትንሣኤ። ምን ማለት ነው? የስጋ ድሃ የሆነ መቃብር አዘነ። የስጋ ድሃ የሆነ መቃብር አዘነ። ብቸኛ የሆነ ንብረቱ ክርስቶስ ደርሆ የትንሣኤ አሞራ አዘናግቶ ወስዶታልና ማለት ነው ወሬውና ስሙ። አንድ ድሃ ልጅ አዘነ። ምን ነው ያዘነ? ያ አንዲት ሀብቱ አንዲት ናት፣ እሷም ዶሮ ናት። ያቺ ዶሮም አሞራ ወሰደበት ማለት ነው። ቅኔው ስናየው ደግሞ ያ ድሃ የስጋ ድሃ የሆነ መቃብር አዘነ። መቃብሩ ምን ነው ያዘነ? ክርስቶስ ከሞት ተነስተዋልና ከመቃብሩ ተበልቶ አልቀረም ተነስተዋል ማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በእውነቱ ከንቱ ውዳሴ አይሁንባቸውና ነገና ከነገ ወዲያ ከዚህም በላይ ሌላ ቦታ እንድናገኛቸው ነው የኛ ሀሳባችን፣ ምኞታችን። ወንድሞቻችን የሊቃውንት ቤተክርስቲያን ፈለግ እንድትከተሉ፣ እህቶቻችንም እንዲሁ የሊቃውንቱ ሴቶች ሊቃውንት ቤተክርስቲያንም አሉን በነገራችን ላይ የእነሱን ፈለግ ተከተላችሁ ነገ ቤተክርስቲያን ተረካቢ እንዳታጣ በእውነቱ እናንተ በግቢ ጉባኤው ስም አደራ ለማለት እፈልጋለሁ። በሄዳችሁበት ሁሉ ከዚህም ይበልጥ እንድታገለግሉ በየማዕከላቱ እየገባችሁም ለማገልገል ቆርጣችሁ እንድትነሱ የግቢ ጉባኤው በዓሉን ማስመልከቱ መልእክታችን ይሆናል። የመጨረሻ ጥያቄ የአብነት ትምህርትን አስመልክቶ በተለይ በዓለ ትንሣኤን እያከበርን ነው የምንገኘው። አጠር አድርገህ የግቢ ጉባኤያችን ምክትል ሰብሳቢ በዚህ አጋጣሚ እዚህ ግቢም ጭምር ነው ዲቁናም ተምሮ አብነት ትምህርቱ ግብረ ዲቁናውም ያመጣው የግቢ ጉባኤያችን ምክትል ሰብሳቢ ናቸው። እርስዎ እያልኩ ጥሮት እንግዲህ ስልጣን ስለሆነ ያው እናክብራቸው አይደል?
እንኳ ለብርሃነ ትንሣኤው በሰላም ወበደህና አብጽሐኩም። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤው በዓል በሰላም አደረሳችሁ። ያው እኔም ብዙ የምናገረው ነገር አይኖርም፣ እህቶቼ እና ወንድሞቼ ሲናገሩ ስለነበረ። በአጠቃላይ ግን በእውነት ለመናገር ከሆነ በዚህ ጊዜ እንደ ቤተክርስቲያን ያክል የሚያለቅስ አካል አይኖርም ብዬ አስባለሁና እኔም በዛው አጋጣሚ እንትን ልማር ያስነሳኝ ምንድነው ቅዱስ ዳዊት የተናገረው ነገር አለ። እስመ ቅንዓተ ቤትከ በልዓኒ ይላልና ማለት ቤተክርስቲያን በዚህ ጊዜ መናፍቃን ምን ላይ እንደደረሱና ቤተክርስቲያን ውስጥ ስር ገብ ምን ላይ እየሰሩ እንደሆነ በየኮርስና በተለያየ መርሃ ግብር እየተማርን ስለሆነና በዛው ላይ ነው ተነስቼ አብነቱን ልማር ያስገደደኝና እኔም መናገር የምፈልገው እንደ ግቢ ጉባኤው አጠቃላይ ሁላችን የቻልነው ማለት እህቶቻችንም ቅኔ እስከሚማር ነው የደረስና ቢያንስ እንኳን የቀኗ ጸሎት የምናደርስባት ውዳሴ ማርያም ተምረን ብንወጣ የሚል ሀሳብ አለኝ። እግዚአብሔር ይስጥልኝ። መልካም በዓል።
ለሁላችሁም ከልብ እግዚአብሔር አምላክን እያመሰገንኩኝ ወደ መድረክ እንድትመለሱ በእግዚአብሔር ስም ጠይቃለሁ። እግዚአብሔር አክብርልን፣ ቃላት ያሰማልን።